ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሜሉ ቻናል ተከታዮች እንደምናላችሁ፣ በመላው ዓለም የምትኖሩ ውድ ኢትዮጵያውያንና ኤርትራውያን እንግዲህ እልልልል እንኳን ደስ አላችሁ። ለተጨነቃችሁ ሁላችሁም ትልቁን social media በዚህ ሳምንታዊ ማለት እችላለሁ አነጋጋሪ ጉዳይ የነበረው የተማሪ ቢኒያም ኢሳያስ የአዲስ አበባ ዩኒቨርሲቲ የአምስተኛ ዓመት ተማሪ ነበረ። በሆነም እንግዲህ አካል ጉዳት በነበረበት በዛ ምክንያት ከትምህርቱ እንደታገደ የዩኒቨርሲቲው አሳውቆ ነበረ። ተማሪውም እንግዲህ በሚዲያ በመውጣት ወደ ውስጥ ከማልቀስ ወደ ውጭን ስሜትን ማጋራት ነው የፈለጉት። ከቤተሰቡ ጋር ሆኖ በሸገር ኢንፎ ቀርቦ አሳውቆ ነበረ። ነገር ግን social media ው ላይ ትልልቅ ጥያቄዎችን በማስነሳቱ የጤና ሳይንስ ኮሌጁ አካዳሚ ኮሚሽን ባደረገው ስብሰባ ተማሪ ቢኒያም ኢሳያስ ትምህርቱን ካቋረጠበት እንዲቀጥል፣ ከዛም ባሻገር ደግሞ የሚያስፈልጉትን ነገር ድጋፍ ለማድረግ ኮሚሽኑ ዛሬ ያሳውቃል ማለት ነው። እንግዲህ የአካዳሚ ኮሚሽን የዩኒቨርሲቲው ሳይንስ አሳውቋል ማለት ነው ዛሬ ላይ። እንግዲህ ተማሪ ቢኒያም ብቸኛ አማራጩ እንዲሁም ፍላጎቱ የነበረው የሕክምና ትምህርት ነው እና በዛ እንዲቀጥል ተደርጓል ማለት ነው። እንግዲህ ላለፉት ጊዜያት አቋርጦ የነበረውን የትምህርት ጊዜዎች በማካካስ ወደ ነበረበት የተለያየ እገዛ አድርገውለት ትምህርቱን ትልቅ ውጤት እንደሚያመጣ ተስፋ አደርጋለሁ። ጎበዝ ተማሪ ነው። አካል ጉዳት ኖሮባችሁ ከምትፈልጉት ነገር ስትታገዱ ፈጣሪ የሆነ አንድን ነገር ሊያስነሳ ለሌሎችም ጥያቄ መልስ ይሆናል ብዬ አስባለሁ። ዩኒቨርሲቲው የነበረበትን ክፍተት በዚሁ ያስተካክላል ብዬ አስባለሁ። ምክንያቱም አንድ የሕክምና ተማሪ ማሟላት የሚገባበት ነገር አለ። አንደኛ ጤናውን ነው፣ ውስጣዊ ደዌ፣ ውጫዊ ደዌ እንዲሁም ደግሞ አካል ብቃቱ እንዲሁ የተሟላ መሆን አለበት በሕክምና ትምህርት ላይ። ሲቀጥልም ደግሞ የተለያዩ የትምህርት ደረጃዎች በዛ ውስጥ የሚሰጡ አሉ። የማዋለድ፣ የማህፀን ስፔሻሊስት እንዲሁም የውስጥ ደዌ ስፔሻሊስት፣ እነዚህን አጠናቅቀው ነው እንግዲህ የሚመረቁት ማለት ነው በዶክተር ትምህርት። ዛሬ ላይ ግን ቢኒያም ላይ ለደረሰ ነገር ዩኒቨርሲቲውም ያው ጉዳዩን ስብሰባ በማየት የሆነ ደስ የሚል ምላሽ መልሷል ማለት ነው። እኛም ደስ ብሎናል። ትልቁን የ social media ሽፋን ይዞ ነበር ሳምንታዊ። ሁሉም ሐኪሞች ድምጽ ሲሆኑ ነበረ። በተለያዩ ዓለም ክፍላትም ሁለት እጅ የሌላቸውም ዶክተሮች እንዳሉ፣ የተለያየ ማዋለድና ደምን የማይጨምር ሆኖ እንደ ምክር አገልግሎት፣ የ psychiatrist እንደዚህ አይነት አገልግሎት የሚሰጡ ባለሙያዎች አሉ እጅ የሌላቸውና የማስተማርም እንደሚችሉ በዚሁ አጋጣሚ ብዙዎቹ በ social media የሕክምና ባለሙያ ሆኖ ሲያጋሩ ቆይተዋል። በዚህም አጋጣሚ እንዲሁም የ artificial እጅም ከውጭ ተሰርቶ እንደሚመጣለት አንድ ባለሙያ አሳውቋል። እኔ ወደ ስንት ፓውንድ የሚፈጅ ሰርቼ ለቢኒያም አመጣለሁ የሚለውን ነገርም ቀደም ሲል አሳውቆ ነበረ። ደስ የሚል ነገር ነው። ብቻ ዛሬ እኔ አላቅም፣ ውስጣችሁ ደብሮት ወይም ቅስማችሁ ተሰብሮ የነበረን ነገር ህዝብ ድምጽ ሆኖ ጥሩ ምላሽ አግኝቷልና የሆነ እኔ እንጃ አላቅም፣ ደስ ብሎኛል። አነጋጋሪ ነበር ሰሞኑ። እኔ ከእድሜው ላይ ረጅም ዓመት መቀነሱ፣ ጊዜ ማባከኑ፣ እኔ እንጃ። እንግዲህ የጤና ሳይንስ ኮሌጁ አካዳሚ የተሻለ የተሳካ ድጋፍ እንደሚያደርግለትም በዚሁ አሳውቋል ማለት ነው። አዲስ አበባ ዩኒቨርሲቲዎች እንግዲህ ለሰጣችሁት ምላሽ እናመሰግናለን። የሁላችንም ጥያቄ ነበረ። ብዙ አካል ጉዳተኞች በዚህ ምክንያት ወደኋላ ይቀራሉ፣ ጥሩ ጭንቅላት ኖሯቸው ማለት ነው። ምናልባትም በኢትዮጵያ ውስጥ ጥያቄ ምላሽ ያስገኘ ለሌሎችም መንገድ የከፈተ ይሆናል ብዬ አስባለሁ። የቢኒያም ምላሽ ይህ ነገር በየዩኒቨርሲቲዎች ውስጥ ማለት ቢከወን፣ ሀገራችን ላይ ቢሆን፣ መስራት የሚችሉ ልጆች እንደዚህ አይነት ነገሮች መስራት ቢችሉ፣ ሁለት እጅ የማይጠይቁ ስራዎች ላይ ቢሰማሩ እውቀቱ ካላቸው የሚላለኝ። እኔም እንግዲህ ብዙ ሰውም ዩኒቨርሲቲዎች ላይ የዩኒቨርሲቲውንም ክፍተት እንዝላልነት ያነሳ ጥያቄ ነው እና ለጥፋቱ ዩኒቨርሲቲውም ለቢኒያምም ደግሞ የልፋቱን የድክመቱን ላለፉት 5 ዓመታት ጊዜ ያሳለፈን ጊዜዎች አሁን ላይ በተቋረጠው እንትን የህዝብ ድምፅም ዩኒቨርሲቲ አካዳሚካልም በወሰነው ተመልሶ ካቋረጠው ትምህርት ላይ እንደሚቀጥል ዛሬ ላይ የአዲስ አበባ የጤና ሳይንስ ኮሌጅ አካዳሚዎች ውሳኔ ያሳውቀዋል ማለት ነው። ስላዳመጣችሁኝ ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። አብሬያችሁ የቆየሁት ሜሉ ነበርኩኝ። እንግዲህ አዳዲስ መረጃዎች ሲኖሩ አቀብላችኋለሁ ማለት ነው። ውድና የተከበራችሁ ለዛሬ የነበረን ዝግጅት መረጃ ይህንን ይመስል ነበረ። በሌላ እስከምንገናኝ